ሰሞኑን በቤንሻንጉል ጉሙዝ ብሔራዊ ክልል የተለያዩ ወረዳዎች ላይ የተፈጸሙ የጥፋት ድርጊቶችና ውድመቶች አካባቢው ላይ አኩርፈው በነበሩ በሽፍታነት ተግባር በተሰማሩ አካላት የተፈጸመ መሆኑን በኢፌዴሪ የሀገር መከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢቲቪ ተናግሯል። ጥፋቱ በደረሰባቸው አካባቢዎች የንጹሐን ዜጎች ሕይወት ማለፍና ስፍራው ላይ መከላከያ እስኪደርስም በርካቶች በታጣቂዎች መጎዳታቸውን ሜጀር ጀነራሉ ገልጸዋል።
በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በተወሰኑ ወንበራ፣ ቡለና ጉማ በሚባሉ ወረዳዎች የጠረፍ ቀበሌዎቻቸው ላይ በአካባቢው በህገወጥ መንገድ የተሰባሰቡ ሽፍቶች ህዝብ ላይ ተኩስ ከፍተው የደረሰ አደጋዎች ነበረ። በዚህ በተከፈተው ተኩስ የሰው ህይወት ጠፍቷል። የቆሰሉ ህብረተሰብ ክፍሎች አሉ። የወደመ ንብረት አለ። የተፈናቀለ ህዝብ አለ። ይሄ ሁኔታ እንደተሰማ የክልሉ መንግስት የክልሉን የጸጥታ ኃይል በማሰማራት ከአቅሙ በላይ ሲሆን ለመከላከያም ባደረገው ጥሪ መሰረት በጋራ ቦታው ላይ ሄደው በአካባቢው ያንን አደጋ ያደረሱትን ሽፍቶች ላይ እርምጃ በመውሰድ አካባቢውን የማረጋጋት ስራዎች ተሰርቷል።
በመተከል ዞን ሶስት ወረዳዎች ላይ የተፈጸሙ ጥቃቶችም ከአካባቢው ይውጡልኝ በሚል ቅስቀሳ የደረሰ ጥፋት ነው ያሉት ሜጀር ጀነራል መሐመድ ተሰማ፣ በጥፋቱ የተሳተፉ አካላትም የተለያዩ ፍላጎትና መነሻ የነበራቸው ናቸው ብለዋል።
በመተከል ዞን ላይ በተለይ በሶስት ወረዳዎች ላይ ዳንጉር፣ ማንደራና ፓዌ በሚባሉት በተለይ ለጠረፍ ቅርብ በሆኑት ቀበሌዎች ላይ ሌላ ጥቃት ነው የሰነዘሩት። ይህን ጥቃት የሰነዘሩት ህገወጥ ታጣቂዎች በተለያየ ጊዜ ከመንግስት የጸጥታ ኃይል በተለያየ ዲስፕሊን ችግር የተባረሩ፣ በአካባቢው ያኮረፉ ወጣቶች ራሳቸውን ወደ ሽፍትነት ቀይረው እዛ በመደራጀት አሁንም እዛ አካባቢ ያለውን ህብረተሰብ በመከፋፈል ወደ ተኩስ እና ብጥብጥ እንደገቡ፣ በዚህም የሰላማዊ ሰዎች ህይወት አልፏል። ህዝቦች ቆስለዋል። ንብረቶችንም የማውደም ስራዎች ሰርተዋል።
የተፈጸመው ጥቃት ከክልሉ የጸጥታ ኃይሎች አቅም በላይ መሆኑን ተከትሎ መከላከያ ሰራዊት እንዲገባ ተደርጓል ያሉት የመከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ፣ የነበረውን የጥፋት ኃይል ለመመከት የክልሉ የጸጥታ ኃይሎች ዝግጅት እንዳልነበራቸውና ዝግጅቱ ቢኖር ከእነርሱ ቁጥጥር በላይ ሊሆን የማይችል እንደነበር ያስረዳሉ።
የክልል የጸጥታ ኃይሎች በቂ ዝግጅት ቢኖር ኖሮ ከነሱ አቅም በላይ የሚሆን አይደለም። ይህንን ሲሰሩ የክልሉ የጸጥታ ኃይል ከአቅሙ በላይ ሲሆን በቀጥታ የክልል መንግስት ለፌዴራል መንግስት መከላከያ እንዲገባ ጥያቄ ነው ያቀረበው። ይህ ጥያቄ ሲቀርብ ለመከላከያ ትዕዛዝ ተሰጥቶት ከሌላ ቦታ ላይ በሌላ ግዳጅ ላይ የነበረ ሰራዊት ይሄ ተልዕኮ ተሰጥቶት ከ100 ኪሎ ሜትር በላይ በመኪና፣ ከ55 ኪሎ ሜትር በላይ በእግር ተጉዞ ሰራዊቱ እዛ በመድረስ ይሄንን ጥቃት ያሰነዘሩት ኃይሎች ላይ እርምጃ ወስዷል። በወሰደው እርምጃም የተገደሉ አሉ፣ የተማረኩ አሉ፣ የቆሰሉ አሉ። የቀረቱንም እያሳደደ ከተደበቁበት ቦታ ላይ በመምታት ላይ እና በመያዝ እና የሕግ የበላይነትን በማረጋገጥ ላይ ያለበት ሁኔታ ነው ያለው።
በክልሉ ችግር የተፈጠረባቸው ወረዳዎች አሁን ላይ መረጋጋት መቻላቸውን፣ በግጭቱ ተፈናቅለው የነበሩ ከ25 ሺህ በላይ የሚሆኑ ነዋሪዎችም ወደ ዕለት ተዕለት ኑሯቸው መመለስ መቻላቸውን፣ ግጭቱን በመፍጠር የተጠረጠሩ ግለሰቦችን ወደ ሕግ የማቅረቡ ስራ እየተሰራ መሆኑን ሜጀር ጀነራሉ ተናግረዋል።